السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ የገጠር ልጅ ቲዩብ ለመጀመሪያ ጊዜ በቪዲዮ ብቅ ብላላችኋለች ማለት ነው። ይዤላችሁ የመጣሁት እኔ ያው ከሳውዲ ነው የመጣሁት። ባለቤቴ ደግሞ እዚህ ዱባይ ነው የሚኖረው እና እስኪ ከሳውዲ ኑሮና ከዱባይ ኑሮ ምን እንደሚመስል እና እንዲሁም ከሳውዲ ወደ ሀገር ገብተው ወደዚህ መምጣት ለሚፈልጉ ሰዎች በዛውም
በእኔ እይታ ምን እንደሚመስል እገልጽላችኋለሁኝ። ያው እንግዲህ ከሱን ጀምር። ያው የመጀመሪያ መድረኩን አንተ ሰላም በልና ከአንተ ይጀመር ማለት ነው እንግዲህ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የቻናል ቤተሰቦች ሰላም ናችሁ? እንዴት ናችሁ? ይኸው ዛሬ ለመጀመሪያ ጊዜ ብቅ ብለናል። ያው ባልተቤቴም ሳዑዲ አረቢያ ነበር የምትኖረው። ያው ወደ ዱባይ ብቅ ብላ እንግዳ ሆናለች ማለት ነው። እስኪ እንዴት እንዳየ ዱባይን ከሳዑዲና ከዱባይ የትኛው እንደሚሻል ልጠይቅ ነው። እስኪ አዳምጣችሁ አብረን ማለት ነው፣ እናዳምጣለን።
እሺ፣ የእሱ ስም ኡመር ይባላል። በዛ አጋጣሚ ማለት ነው። ጠይቃ።
እስኪ ከሳዑዲ አረቢያና ከዱባይ እንዴት አየሽው ዱባይን? የትኛው ይሻላል?
እኔ ሳዑዲ።
ኧረ ቀርበሻል እኮ ለምን?
لا والله ሳዑዲ لا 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 مستحيل። እኔ ሳዑዲን በማንኛውም በምንም በማንም ሀገር አለወጣትም ማለት ነው። ሲጀመር ማን እንደ ሳዑዲ።
እስኪ እንዴት ልታነጻጸር ይቻልሽ? በምን በምን ነገር?
በሁሉም ነገር ማለት ነው። በሁሉም ነገር ሳዑዲ ግደለኝ እናቴ፣ በኑሮው፣ በሰዎቹ ራሱ፣ በሰው ለሰው በመተዛዘን ሆነ በአኗኗር ሆነ እና በኑሮ ውድነት ራሱ ማለት ነው። አሁን እኔ እዛ እያለሁኝ ሳውዲን በጣም ነበረ ኑሮ ውድ መስሎኝ የሚታየኝ ማለት ነው። ግን እዚህ መጥቼ ሳየው ፎቅና ምድር ሁሉ ነገር በጣም ውድ ነው ከዛ የበለጠ ማለት ነው። ማድሪ ያኔ እዛ ሀገር ላይ ብዙ የዓለም ሀገራት ስለሚኖሩባት መሰለኝ ያው ሀገሪቱ ብታንስም የተለያየ ህብረተሰብ ነው የሚኖርበት በነጻነት እና ለዛ ይመስለኛል ኑሮውም ሁሉም የተወደደው። እና ማን እንደ ሳውዲ። አንተም ሳውዲ እንድታውቅ ነበረ።
ሳውዲ አረቢያን እኔም አውቀዋለሁ። በመሰረቱ ሳውዲ አረቢያ ነጻነት የለም።
ነጻነት የለም።
እዛ ሀገር ግን በጣም ነጻነት አለ። የፈለጉበት ደርሶ ፈለጉበት ሄዶ ይመጣል የወጣው ሰው ማለት ነው። እና አገሪቱ ደግሞ የንግድ ሀገር ስለሆነች ሁሉም ሀገር ይመጣል፣ ሁሉም ሀገር ይገባል፣ ይወጣል ማለት ነው።
እኔ ደግሞ ሳውዲን ተጨቆኜ እንድኖር
ብኖርም የቢዝነስ ስለሆነ በቃ ለኑሮ ለሁሉ ነገር ላይመች ይችላል። ግን ለቱሪስት ምናምን አይቶ ለመመለስ እኔ እንደ ዱባይ የሚሆን ሀገር የለም። ደስ ይላል።
ለኑሮ እኮ ነው እኔ የከበደ ለመኖር እንጂ ለቱሪስት እኮ አሁን ለመዝናናት እኮ አሪፍ ነው። ለመዝናናት እኮ እኔ እንዴ እንደዛ ሀገር የሚመች የለም ማለት ነው። ገንዘብ ላለው፣ ለእኔ ቢጤ ሳይሆን ገንዘብ ላለውና ለመዝናናት ለመጣ ሰው እንደውም ገንዘብ ያለውም ዘና ብሎ ይኖርበታል ማለት ነው። ለመኖር የኔ ቢጤ ግን እዛ ሀገር ላይ ከሚኖር ሳውዲ አረቢያ ላይ ተጨቁኖ ቢኖር፣ የነጻነት አጥቶ ቢኖር፣ መጡብኝ አልመጡብኝ እያለ ቢኖር መኖርን እመርጣለሁ። ወላሂ እንደራሴ ማለት ነው።
እንዲያው ቤት ተዘግታችሁ እየኖራችሁ ኧረ ነጻነት
ለምን ተዘግቼ አልኖርም? እና ለምን ተዘግቼ አልኖርም? እዛ ቤት ውስጥ እኮ ነጻነት አለ። እዚህ እኮ ውጭ ስትወጣ ትንሽ ዘና እንደሆነ ቤት ውስጥ ራሱ ብር ከፍለህ የምትኖርበት ቤት ውስጥ ራሱ ዘና ያለ ኑሮ አታገኝም ማለት ነው። ታዲያ ከሾርጣ መጡብኝ አልመጡብኝ ብዬ ተሳቅቄ ብኖር አይሻለኝም እንደ እዚህ ማለት ነው። ቤት ውስጥ ድምጽ ቀንስ ነው የሚባለው ማለት ነው።
ሳዑዲ አረቢያ ላይ እኔ ፖሊስ ተታየ በርቀት ነው የሚሸሸው፣ ወይም በዚህ ይመጣሉ ተተባለ ወሬው መዓት ነው። እዚህ ቦታ ግን ፖሊሶቹ መንገድ አሳይተውን ትምህርት ሰጥተውን ነው የሚሄዱት እና የተማረ ህብረተሰብ ነው ያለው።
እንዴ።
እኔ ሳዑዲ አረቢያ ላይ እኔ ትንሽ ይከብደኛል።
ቢሆንም
እኔ ፖሊሶችም እኔ እንጃ ትንሽ በቃ ዜግነታዊ ሁኔታ ይከብዳል ማለት ነው።
ቢሆንም እኔ እንደኔ ማለት ነው ሳዑዲ አረቢያ ላይ ተሳቅቄ መኖር እንመርጣለሁ እዛ ሀገር ከመኖር ማለት ነው። ለእኑ ውጭ ነው እንጂ የምንሳቀቀው ወይንም መጡ ከተባለ ነው እንጂ ስቅቃ የሚኖረው። ቤት ውስጥ ቤት ኪራይ ከፍለህ የምትኖርበት ቤት ውስጥ ዘና ብለህ ነው የምትኖረው፣ የትም ቦታ ሄደህ ማለት ነው። ዘና ብለህ እንደፈለግ ጩኸህ ተናግረህ የፈለግከውን ሰርተህ በልተህ እንደዛ ነው። እዛ ሀገር ግን እንደዛ አይነት የለም።
እዚህ ነገር ስላላወቅሽ ነው እንጂ።
ላ እንደዛ አይደለም፣ ወላሂ አይደለም።
እንዴ የቤት ኪራይ ከፍለን እየኖርን አፋችን ተከምክሞ ድምጽ ያኔ ማውጣት ቀንሱ ተብሎ ነው። ራሱ ብቻችን ራሱ ቤት ተከራይተን እየኖረን ያከራየችን ሰው ድምጽ እንግዲህ መጥቶ ምናምን የእነሱ አሁን ብቻችን ነው የምንኖረው ማለት ነው። ድምጻችን ሰዎች መጥተው ምናምን ድምጽ ጎላ ካለ ድምጽ ቀንሱ እንባላለን፣ ቤት ተቆርቁሮ ማለት ነው። እና ታዲያ
ኧረ ነውራችን እንዴ!
ታዲያ ይሄንን
እንዴ ተቤት እንዲያው ነውር ይወጣል እንዴ? ኧረ እሺ ኧረ
እና ታዲያ ይሄ ነው እንዴ? ከሳውዲ በምንድን ተለየ? ከሳውዲ እዚህም ሰቀቀን አለ፣ እዛም ሰቀቀን አለ። ግን እዛ ጋር
ሳውዲም ቢሆን እንደዛው ነው።
እዛ ጋር ደግሞ የቤት ኪራይ 100 ብር ከፍለን ነው የምንኖረው ዘና ብለን ማለት ነው። እዚህም ለ100 ብር ተከፍሎ በዛ ላይ ደግሞ ኧረ ስንት የሚያለቅስ አለ። አለኩልሃል እዛ ሀገር መምጣት የምትፈልጉ ሰዎች ማለት ነው በኮንትራት መምጣት ከፈለጋችሁ አህለን ወሳህለን፣ ኮንትራታችሁ ሳጠፉ ዘና ብላችሁ መስራት ይሻላችኋል። ግን እንደዚህ ውጭ ወተን በዚያራ መተን እንደገና ዝም ብለን ፓስፖርታችን ይዘን እንሰራለን የምትሉ ሰዎች ወይንም ከኮንትራት ቤት ጠፍተን እንሰራለን የምትሉ ሰዎች እንደ ሳኡዲ መስሏችሁ ወላሂ ሀገራችሁ ላይ መስራት እንመርጥላችኋለሁ ማለት ነው። ስራ የለም። በዛ ላይ አንድ ቤት ውስጥ ከ30 ሴት በላይ ይኖራል።
አንድ ቤት ስላችሁ እንግዲህ አንድ class ውስጥ ነው ከ30 ሴት በላይ መኖር የሚችለው ማለት ነው። አንድ ሹጋ ውስጥ፣ አንድ ሹጋ አይደለም አንድ ሰው ተከራይቶ የሚኖር እዛ ሀገር። በዛ ላይ ደግሞ مكيف አይከፈትም እንደተፈለገ፣ ሙቀት ሙቀት ነው። ያው ከጭንቅላታችሁ እስከ እግር ጣታችሁ ላባችሁ እየተንጠፈጠፈ مكيف ተዘግቶ ቁልጭ ቁልጭ ማለት ነው ማለት ነው። አበሻ ቤት ስትቀመጡ ያው አረብ ቤት የሚሰራ ሰው ብቻ ነው مكيف የሚያገኘው ማለት ነው። ቢያንስ ከ24 ሰዓት 8 ሰዓት ከተከፈተላችሁ እዛ ቤት በጣም ማሻአላህ ተበረከላ የሚባል ቤት ነው እና በጣም አስቸጋሪ ነው እዛ ሀገር ሳውዲ እንደዚህ አይነት ነገር የለም። مكيف እንደፈለግን ነው የምንከፍተው ማለት ነው። በሰው ተቆጣጥሮ ነው እዛ ጋ
ነገ ልሄድ ነው ብለሽ ነው እንዲህ አዲያ ጉዲያ ጉዲያችን እንዲያው ተቤት ጀመረሽ።
በሄድም ብቀርም ማለት ነው። ይሄ ነው ማወቅ አለባቸው ማለት ነው። ከየትም ሀገር ወደዛ ሀገር መምጣት የፈለገ ሰው ለመዝናናት አህለን ወሰህለን ደስ የሚል ሀገር
እኛ ዱባይ መቼም በቃ አሪፍ ሀገር ነው።
ለእኔ ግን ምንም አልወደድኳትም።
ለአንቺ እንግዳ ሆነሽ ያው ውሃውም ሀገሩም ሁሉም አዲስ ስለሆነብሽ ነው።
አልሐምዱሊላህ።
እኛ ዱባይ በቃ በስነ ስርዓት ወጥተን ገብተን ነው የምንኖረው።
ደርሶ መልስ እንኳንም የመጣሁኝ እንጂ
ያው ዞሮ ዞሮ ልትቀሪ ትችያለሽ። ያን እንግዲህ ያድ ያለው ብለሽ ውሳኔውን አትደርድሪ።
ሙስተሂል ሙስተሂል፣ በሳውዲ አልደራደርም። በሌላ በሁሉም እደራደራለሁ፣ ግን በሳውዲ አልደራደርም።
በሀገሮች ምርጫ ሄደሻል። እንግዲህ በባልሽና በሳውዲ አረቢያ ምርጫ
አይ እንደዛ ብሎ ነገር የለም፣ በሳውዲ ላይ አልደራደርም።
ሊመጣ ይችላል ማለት ነው።
ስለዚህ ምርጫ ውስጥ ባትገባ ይሻላል ማለት ነው። አሰለክ እና እንደነገርኳችሁ እዛ ሀገር ለመዝናናት ከሆነ እንጂ ለስራ አሁን ደላላዎች ወላሂ የማውቃቸው ልጆች፣ የማውቀው ልጅ ራሱ የሆነ ቤት ሄደን የሆነ ልጅ አግኝተን እንትን ተመርቆ nursing ተመርቆ ደላላዎች አታለው አምጥተውት ማለት ነው። ምንም ሳይቸግረው ስራ አለ እናስገባሃለን፣ እዛ ሄደ በሰርቲፊኬት ትሰራለህ ምናምን ብለው አምጥተውት እዚህ ከ6 ወር በላይ ሆኖ ማለት ምንም ስራ የለም። እንኳን አይደለም በሰርቲፊኬቱ እዛ በተመረቀበት ስራ ሊያገኝ ቀርቶ አይደለም በ1,000 ብር እንኳን እንትን company ውስጥ የሚያስቀጥረው አላገኘም ማለት ነው። ስንት እያለቀሰ ነው ያለው። እና ወንዱም ሴቱ መቶ መቶ እዛ በቃ የድሮዋ ስዑዲ በሉት። ድሮ ስዑዲ ብንሄድም ሰው ቢበዛም ስራ ነበረ። ግን እዚህ ስራ የለም፣ የሴት ስራ የለም፣ የወንድ ስራ የለም። በተለይ የወንድ ስራ የለም። ወንዱም ዝም ብሎ ነው ሲያለቅስ የሚውለው ቤት ለቤት እየሄደ፣ ሴቶችም እንደዛው ማለት ነው። እና አንድ ቤት ውስጥ እስከ 20 ሴት ስራ ፈቶ ተቀምጦ እዛ ሀገር ይምጡ ብዬ እኔ ሰው እንትን አልልም ማለት ነው፣ አልመክርም። ስራ የለም። በዛ ላይ ደግሞ ቤት ውስጥ ሲቀመጡ እንደፈለጉ ነው መቀመጥ የለም ነው።
እንዴ ሳውዲ አረቢያ ሳናውቀውም እንዴ ኑርን አናውቅም። ለምንድን ነው እንዲህ የምትይው?
እንዴ ወላሂ ሳውዲ አረቢያ ትኖራለህ እንደፈለክ ዘና ብለህ ነው የምትኖረው። ያው ውጭ ፖሊስ መጣ አልመጣ የሚለው ሰቀቀን ይኖር እንጂ በአሁን ሰዓት እየከበደ መጣ እንጂ እኛ ስንት አመት ኖረንበታል ማለት ነው። ዘና ብለን እንደፈለግን እንትን ብለን ማለት ተጫውተን ዘለን የፈለግንበት ቦታ ሄደን መተን ሰርተን ኖረናል ማለት ነው። ስለዚህ የአሁኑን አይደለም እኔ ሳውዲን የማየው የበፊቱን የኖርኩበትን ስለማውቀው አሁንም አልሐምዱሊላህ እኔ ከፍቶኛ አያውቅም። አሁንም ቢሆን ዘና ብዬ ነው የምኖረው። ቢሆንም ግን ያው ብዙ እህቶቻችንና ወንድሞቻችን በሰቀቀን ይኖራሉ። ቢሆንም የሳውዲ ሰቀቀንን የሚያክል ነገር የለም። በጣም ደስ ይላል። ከዛ ሀገር ማለት ገንዘብ ከፍላችሁ ተሰቀቀን ከምትኖሩ የውጭ ያኔ የውጭ ሰው ነው ያ እንግዲህ ፖሊስ ነው መጥቶ ወሰደኝ አልወሰደኝ የሚያሳቅቀን አይደል? እዛ ጋር እዚህ ግን እንደገና እሱ የበላይ አንተ የበታች ሆነህ ስትኖር እንደዛ በጣም ይከብዳል። እና እኔ እንደዛ ነው የምለው ማለት ነው። አንተስ እስኪ አንተን ሀገር ደግሞ?
እንግዲህ ዱባይን እኔ ከማንም በላይ ወዲያታለሁ።
እሺ።
እኔ ሳኡዲ አረቢያም ኖሬያለሁ፣ ተመላልሼበታለሁ። እኔ ወጥቶ መግባት ላይ እኔ እንጃ ሁሉ ነገር ደስ የሚለው
ነሲብህ ነው የሚወስነው። ነሲብህና ቀደር እስካለ ትኖራለህ እዛ ጋር ማለት ነው። ያለቀበት
ሳኡዲ አረቢያ ፖሊስ መጣ ወይም ፖሊስ ተታየ እኮ ገደል ነው ሰው ሁላ ማለት ነው። ኢቃማ አለው ኢቃማ የለውም የለም።
ቢሆንም
እና እኔ እንጃ ብቻ እኔ ዱባይ መርጫለሁ።
Okay፣ የኛ ባለ ዱባይ አልሙሂም ሀዲቃ ውስጥ ሆነን ነው ማለት ነው። አሁን ቤት ውስጥ አይደለንም። እስኪ በዛም ሀዲቃውን እናስገብኛችሁ ማለት ነው። ይህን ይመስላል ያለንበት ቦታ እና ለዛሬ የምላችሁ ይሄን ይመስላል ማለት ነው። ጓደኞቼ ደህና ሁኑልኝ። ማን እንደ ሳኡዲ ሳኡዲ ጠብቂ መጣሁልሽ። እሺ